ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ አንድ እጅግ በጣም ጠቃሚ ብዬ የማስበውን ሀሳብ ወደ እናንተ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ በተለይም ደግሞ ወደ ትዳር ውስጥ ወይም ደግሞ ወደ ፍቅር ውስጥ መግባት የምትፈልጉ ሰዎች ትዳር ውስጥ ወይም ደግሞ ፍቅር ውስጥ ከመግባታችሁ በፊት፣ ከመወሰናችሁ በፊት ማድረግና መወሰን ያለባችሁና እምቢ የሚባለውን ነገር እምቢ እንድትሉ፣ እሺ የሚባለውን ነገር እሺ እንድትሉ የሚያስችላችሁ ነገሮች ምንድን ናቸው? በተለይም ደግሞ አንድ ሴት ለአንድ ወንድ እሺ ከማለቷ በፊት ምን አይነት ነገሮችን ማስተዋል አለባት ወይም ማወቅ አለባት የሚለው ላይ አንዳንድ ሀሳብ ወደ እናንተ ለማድረስ ነው። የዚህ ቪዲዮ ዋና ዓላማ ምንድን ነው? እንግዲህ ሳይቃጠል በቅጠል እንደሚባለው ወይም ደግሞ በኋላ ላይ ከመጸጸትና ችግር ውስጥ ከመግባታችን በፊት ነገሮችን በልኩ እንድናያቸው፣ አስተውለን እንድናያቸው ለማድረግ እንግዲህ እንዲረዳ ነው ይህን ሀሳብ ወደ እናንተ ማድረሳችሁ። ይህን ሀሳብ እንግዲህ ሙሉ ነው የሚል ሀሳብ የለኝም። እናንተም የራሳችሁን ሀሳብ አስተያየት በመጨመር እንግዲህ ልትጨምሩ ትችላላችሁ የሚል ሀሳብ አለኝ። ስለዚህ ፍቅረኛ ለመያዝ ወይም ደግሞ ትዳር ለመያዝ ስናስብ ትዳር ዝም ብሎ ዘው ብሎ የሚገባ ቤት አይደለም፣ ወይም ደግሞ ፍቅረኛ ዝም ብለን የምንይዘው ነገር አይደለም። እጅግ በጣም ብዙ ነገር ማሰብና ማስተዋል ይጠበቅብናል ማለት ነው። በተለይም ደግሞ ለሴት ልጅ ፍቅረኛ መያዝ ወይም ደግሞ ትዳር መያዝ ማለት ቀላል የሚባል ነገር አይደለም። በደንብ አስተውላ በደንብ ነገሮችን በአግባቡ ማየት ካልቻለች፣ ምክንያቱም በኋላ ላይ ከፍተኛ የሆነ ዋጋ ሊያስከፍላት ስለሚችል ጥንቃቄ ማድረግ አለባት ብዬ አስባለሁ። ስለዚህ ውሳኔ ከመወሰንሽ በፊት፣ ነገሮችን ወደ መጨረሻ ምዕራፍ ከማስኬድሽ በፊት እነዚህን ነገሮች ብታያቸው እጅግ በጣም ትጠቀሚያለሽ ብዬ አስባለሁ። የመጀመሪያው ነገር ምንድን ነው? በተለይም ተነጋግሮ መግባባት የማይችል ሰው፣ በንግግር የማያምን ሰው ከሆነ ከእንደዚህ አይነት ሰው ጋር ባትቀጥይ መልካም ነው የሚል ሀሳብ አለኝ። መነጋገር ማለት ምንድን ነው? መነጋገር ልክ አሁን ቤት ዋልታ ማገር እንዳለው በሙላ ቤትን ሊያቆመው የሚችለው ዋልታ ነው። እነዛ column ኦች ናቸው፣ corner stone የሚባሉ ነገር ናቸው። ስለዚህ በትዳር ውስጥ ወይም ደግሞ በፍቅር ውስጥ መነጋገርና መግባባት የማይቻል ከሆነ በጣም አስቸጋሪ ነው። ለምሳሌ ወሲብን በተመለከተ ወሲብ ላይ ሰዎች ተነጋግረው መግባባት የማይችሉ ከሆነ፣ የአንቺን ስሜት የማይጠብቅልሽ ከሆነ፣ አንቺ የእሱን ስሜት የማትጠብቂ ከሆነ በዛ ምክንያት ሰዎች ሊለያዩ ይችላሉ፣ ሌላ ሰው ፍለጋ ሊወጡ ይችላሉ የሚል ሀሳብ አለኝ። ከዚህ በተጨማሪ ከገንዘብ ጋር የተያያዘ ነገሮችንም መመልከት እንችላለን። ገንዘብ ላይ መግባባት ከሌለ፣ የሚያገኘውን ገቢ ለብቻው የሚያጠፋ ከሆነ፣ ለቤተሰቡ ለአንቺ የማያውል ከሆነ፣ አንቺ የሚያስፈልግሽን ብቻ ሰጥቶ የሚያገኘውን ገቢ የማታውቂ ከሆነ፣ ገንዘብ ላይ የምትጨቃጨቅ ከሆነ ትዳራችሁ ወይም ፍቅራችሁ ሊጸና የማይችልበት እድል ከፍተኛ ነው። ከዚህ በተጨማሪ ቤተሰብን የተመለከተ ቤተሰቦቻችንን እንዴት ነው ማቅረብ ያለብን፣ ቤተሰቦቻችንን በምን ያህል ጊዜ መጎብኘት አለብን እና እነዚህን የተመሳሰሉ ነገሮችን በሙላ ላይ ተነጋግራችሁ መግባባትና አንድ ሀሳብ ላይ መድረስ ካልቻላችሁ፣ ልዩነትም እንኳን ቢኖሩ ልዩነትን ትታችሁ አንድ በሚያደርጋችሁ ነገር ላይ መጓዝ የማትችሉ ከሆነ በጣም አስቸጋሪ ነው። ስለዚህ ተነጋግሮ መግባባት ከማይችል ሰው ጋር መኖር እንደማትችይ በማወቅ መጀመሪያ ላይ ይሄን ነገር ፈትሸሽ ማየት መቻል አለብሽ። አለበለዚያ ተነጋግሮ መግባባት የማይችል ሰው ከሆነ ነገሩን በአጭሩ ማስቀረትና ወደ ፍቅር ግንኙነት ወይም ደግሞ ወደ ትዳር ውስጥ መግባት የለብሽም የሚል ሀሳብ አለኝ። ሌላው ሌባ ከሆነ ሰው ጋር መቀጠል በጣም አስቸጋሪ ነው ብዬ አስባለሁ። ሌብነት የምንለው ከገንዘብ ጋር አይደለም። ሌብነት በአንቺ ላይ ሌላ ወንድ ሴት ጋር የሚሄድ ከሆነ፣ አንድ አባባል አለ በነገራችን ላይ፣ ሌባ ለአመሉ ዳቦ ይልሳል። በፍቅር ውስጥ ታገቡ ወይም ደግሞ ፍቅረኛ ብለሽ በያዝሽው ሰዓት እሺ ከማለትሽ በፊትም ሊሆን ይችላል። እንደዚህ አይነት የሌብነት አይነት ባህሪ ካየሽበት በእርግጠኝነት ትዳሩ ከገባ ሊያቆም ይችላል የሚለው ነገር ላይ መወሰን የለብሽም። ብዙ እህቶቻችን የሚሸወዱት ነገር ምንድን ነው? ካገባም በኋላ ይተዋል፣ ትዳሩ ከገባም በኋላ አሻሽላለሁ ብላችሁ ትገባላችሁ። ነገር ግን ያ ሰው ብሶበት ነው እንደውም የሚገኘው። ስለዚህ የሌብነት ባህሪ ያለው ቀደም ብዬ እንደጠቀስኳችሁ ሌባ ላበሉ ዳቦ ይልሳል እንደሚባለው በኋላ ላይም ይሄን ነገር ሊተገብረው ስለሚችል እዚህ ላይ ጥንቃቄ ማድረግ በጣም እጅግ አስፈላጊ ነው ብዬ አስባለሁ። በተለይም ደግሞ አለሌ የሚባሉ ሰዎች ይሄን ነገር ሊተውት አይቻሉም። ስለዚህ አለሌ ከሆነ ሰው ጋር በዘላቂነት መቀጠል ስለማይቻል እዚህ ላይ ጥንቃቄ ማድረግ አስፈላጊ ነው ብዬ አስባለሁ። በሶስተኛ ደረጃ ደግሞ ጭራሽ እሺ ማለትና ነገሮችን ማስኬድ የሌለብሽ ነገር ከምን ጋር የተያያዘ ነው?
ከሱስ ጋር የተያያዘ፣ በነገራችን ላይ ሱስ ሲባል ብዙ አይነት ሱሶች አሉ። እነዛን ነገሮች በአትኩሮት ማየት መቻል አለብን። ለምሳሌ አንድ ቁማር የለመደ ሰው፣ ቁማር ስንል የካርታ ቁማር አለ፣ የከረምቡላ፣ የፑል ቁማር አለ። እነዚህን ቁማር የለመደ ሰው በነገራችን ላይ ሚስቱን አስይዞ እንኳን ተጫወተ የሚባል እኔ በአንድ ጊዜ ሰምቻለሁ። ገንዘቡን ጨርሶ፣ ኮቱን አስይዞ፣ ሱሪውን አስይዞ፣ መጨረሻ ላይ ገንዘቡን ጨርሶ ቤት ውስጥ ያለውን እቃ ምናምን ሸጦ በሚስቴ ብሎ የተበላ ሰው እኔ አውቃለሁ። እና ሚስቱን እስከ ማስያዝ ድረስ የሚያስኬድ እንግዲህ ቁማር አለ ማለት ነው። ስለዚህ ቁማርተኛ ከሆነ፣ ቁማር በነገራችን ላይ ከሁሉም ነገር የባሰ ከፍተኛ ሱስ በመሆኑ ይሄን አይነት ባህሪ ካለበት መጀመሪያውኑ እንዲያቆም ነው መቻል ያለብሽ እንጂ ቀስ በቀስ ይተዋል የሚል ሀሳብ ውስጥ መግባት ትክክል አይደለም። ከአልኮል ጋር የተያያዘ ሱስም መመልከት እንችላለን። ለምሳሌ አልኮል በየቀኑ በነገራችን ላይ ወደ ደማችን ውስጥ በገባ ቁጥር ደማችን ይለምደውና አልኮሉን ባጣን ቁጥር አምጣ አምጣ የሚል አስተሳሰብ ልናዳብር እንችላለን። እና አልኮል የለመደ ሰው ደግሞ ያመሻል። ባመሸ ጊዜ ደግሞ ለአንቺም ለልጆችሽም ቦታ ላይሰጥ የሚችልበት እድል ከፍተኛ ነው። ስለዚህ አልኮል የለመደ ሰው በኋላ ይተዋል ብለሽ ነገሩን ከመቻል ይልቅ መጀመሪያውን እንዲያቆም ማድረግ፣ አላቆምም ካለ ደግሞ ከእንደዚህ አይነት ሰው ጋር መቀጠል እንደማትችይ ማስረዳት መቻል አለብሽ የሚል ሀሳብ አለኝ። ከሌሎች drug ኦች ጋር ከተያያዘ፣ ከሲጋራ ጋር የተያያዙ ነገሮችንም ማቆም መቻል አለብን። ምክንያቱም አሁን ሲጋራን ስንመለከት የብዙ ነገሮች መነሻ እየሆነ መጥቷል፣ ከካንሰር ጋር፣ ከሳምባ ነቀርሳ ጋር የተያያዘ ነገር። ስለዚህ ሲጋራ ያቆማል ብሎ ማሰብ በጣም አስቸጋሪ ነው። በነገራችን ላይ ከሱሶች ሁላ በጣም ከባዱና ለማቆም አስቸጋሪ የሆነ ነገር ቢኖር ሲጋራ ነው። ስለዚህ ሲጋራን በጊዜ እንዲያቆም ማድረግ። በነገራችን ላይ አንዳንዴ ብዙ ጊዜ ሲጋራ የሚያጨሱ ሰዎች የአፍ ሽታና የተለያየ የቆዳ ችግር ሊታይባቸው ይችላል። ልጅ ሆነው ቆዳቸው ሊሸበሸብ ይችላል እና እንደዚህ አይነት ችግሮች ስለሚከሰቱ በጊዜ ማቆም ካልቻለ መቀጠል የለብሽም ወይም at the beginning ማቆም አለብሽ የሚል ሀሳብ አለኝ። ሌላው አንዳንዴ የከፍተኛ የሆነ የህይወት ውጣ ውረድ ያለበት ሰው አለ። በተለይ ወጣቶች ላይ ተመርቀው ስራ ላያገኙ ይችላሉ። ተመርቀውም ስራ ካገኙ በኋላ ያ ገቢያቸው ላያስተዳድራቸው ይችላል። በዚህም ምክንያት አንቺ የምትፈልጊውን አይነት ፍቅርና እንክብካቤ ላይሰጥሽ ይችላል። አንዳንዴ የሰው ልጅ ማሳካት የሚችለውን ነገር በአንዴ ላያሳካ ይችላል። በአንድ ዓመትም በ2 ዓመትም ላያሳካ ይችላል። ስለዚህ ያን ስኬት እስኪመጣ ድረስ መታገስና መጠበቅ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ልበ ሙሉ ካልሆነ አንዳንዴ ላይነግርሽ ይችላል። በእንደዚህ አይነት ምክንያት ነው አንቺን ላስደስትሽ ያልቻልኩ ብሎ ብዙ ነገሮችን ላያወራሽ ይችላል። ምክንያቱም ወንድ በመሆኑ ለወንድ ይህን መናገር እንደ ሽንፈት ስለሚቆጠር ማለት ነው። ስለዚህ ይህን ነገር እስኪያሟላ፣ የስራ ቦታውን አካባቢውን እስኪቀይር ድረስ መታገስና ይህን ነገር መቻል አስፈላጊ ነው። ይህን ነገር ሲጨርስ ነው ወደ እነዚህ አይነት relation ውስጥ መግባት ያለብን። ከዚህ በተጨማሪ እህቶች ላይ የምንመለከተው ነገር ምንድን ነው? አንዳንዴ በርቀትም ሆኖ እኮ ይሄን ነገር ማስኬድ በጣም አስቸጋሪ የሚሆንበት ጊዜ አለ። ስለዚህ ያን ነገር አብረን ማስኬድ የማንችል ከሆነ አላማችንን እስክናሳካ ድረስ መጠበቅ መቻል አለብን የሚል ከፍተኛ የሆነ አቋም አለኝ ማለት ነው። ሌላው የባህሪ መቀያየር ጋር በተያይዞ ማለት ነው። ያው ብዙዎቻችን በቀን ውስጥ ብዙ አይነት ባህሪዎች ወይም ደግሞ ስሜቶች ሊፈራረቁብን ይችላሉ፣ ሰው በመሆናችን ማለት ነው። ነገር ግን አንዴ መጣ አንዴ ቀረት የሚል አይነት አስተሳሰብ ያለው፣ ዛሬ ጥሩ ሰው ሆኖ ነገ ደግሞ መጥፎ የሚሆን፣ ከአየሩ ጸባይ ጋር ዛሬ ጥሩ ነገር ሲያገኝ ጥሩ የሚሆን፣ ዛሬ ነገ ደግሞ መጥፎ ነገር ሲያጋጥመው መጥፎ የሚሆን አይነት አስተሳሰብ ካለው ሰው ጋር መቀጠልና አብሮ መጓዝ እጅግ በጣም አስቸጋሪ የሚሆንበት ጊዜ አለ። ስለዚህ ተለዋዋጭ አይነት ባህሪ በጣም አስቸጋሪ ነው። እንደውም በተለምዶ እኛ የምንለዋለን የእስስት አይነት ባህሪ። እስስት አረንጓዴ color ስታይ አረንጓዴ ትሆናለች፣ ቢጫ ስታይ ቢጫ ትሆናለች። ምክንያቱም ራሷን ከአደጋ ለመከላከል ስትል ማለት ነው። ስለዚህ በጣም የሚቀያየር ባህሪው constant ወይም ደግሞ consistency የሌለው፣ ይሄ ነው ብሎ ለመተንበይ የሚያስቸግር ሰው ባህሪ ከሆነ፣ ልክ እንደ አሳ ጅራት መጨበጥ የሚያስቸግር ከሆነ ከእንደዚህ አይነት ሰው ጋር መቀጠል በጣም አስቸጋሪ ነው። ስለሱ ማን ነው ብሎ ቢጠይቁሽ እንኳን መልስ ልታጭለት ስለምትችይ፣ ስለዚህ የሚቀያየሩን ባህሪ መተው ካልቻለና ያንን ነገር ማስተካከል ካልቻለ አብረሹ መቀጠሉ ጥቅም የለውም የሚል ሀሳብ አለኝ። ከዚህ በተጨማሪ ትልቁ ነገር ከአንድ ሰው ጋር ወደፊት ለመቀጠል ለመወሰን ወይም ላለመወሰን እንደ ምክንያት አድርጌ የምቆጥረው ከድብቅነት ወይም ደግሞ ሚስጥሮችን ደብቆ ከመያዝ ጋር የተያያዙ ጉዳዮች ናቸው። ለምሳሌ የሚያገኘውን የገቢ መጠን፣ ደሞዙን፣ ያለውን የሀብት መጠን የሚደብቅሽ ከሆነ፣ የት እንደዋለ፣ የት እንዳደረ፣ አዋዋሉን የማይነግርሽ ከሆነ there is a problem ማለት behind Hidden ያደረገባቸው ብዙ ምክንያቶች ሊኖሩ ይችላሉ። ስለዚህ እነዚህ ምክንያቶች በደንብ ማጣራትና ማወቅ አስፈላጊ ነው። አለበለዚያ ግን በሁለታችሁም በተለያዩ ዓለም ላይ የምትኖሩ አይነት ስሜት ሊሰማ ይችላል። ስለዚህ እስቲ እዚህ ላይ ምንድን ነው የምትሉት እናንተ? ይሄ የኔ አስተሳሰብ ነው፣ ከተለያዩ ጽሁፎችና ጆርናሎች ያገኘሁት ነው። እናንተ ደግሞ የራሳችሁን ሀሳብና አስተያየት ከስር ጻፉልን። የእናንተ ሀሳብ ሲጨመር ነው ሙሉ የሚያደርግን ብለን እናስባለን። በሌላ ደግሞ ጠቃሚ ቪዲዮ እንመጣለን የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። Thank you። መልካም ጊዜ ለእህት ለወንድሞቼ።